ሰላም ለእናንተ ይሁን የተወደዳችሁ የ Seven Spirit ቴሌቪዥን ተከታታዮች፣ በዚህ ቴሌቪዥን ፕሮግራም በሕይወታችሁ ውስጥ ታላላቅ ነገሮችን የእግዚአብሔርን ስራ የምትመለከቱበት ፕሮግራም ነው። በዚህ በ Seven Spirit ቴሌቪዥን በሕይወታችሁ ውስጥ ታላላቅ የእግዚአብሔርን ታምራት፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፍቃድ፣ በትውልድ መካከል እግዚአብሔር ሊገልጠው ያሰበውን የጊዜውን ቃል የሚተላለፍበትን ፕሮግራም በሕይወታችሁ ውስጥ እንደተካፈላችሁ ተስፋ አደርጋለሁ። በዚህ በ Seven Spirit ቴሌቪዥን በሚደረጉ የእግዚአብሔር መልእክቶች ብዙዎቻችሁ እንደተጽናናችሁ፣ የእግዚአብሔርን ድምፅ እንደሰማችሁ፣ ሕይወታችሁ እንደተለወጠ፣ ደግሞም ትውልድ ሊሰማው የሚገባውን የእግዚአብሔር ፕሮግራምና አጀንዳ ስትከታተሉ እንደቆያችሁ ተስፋ አደርጋለሁ። ይኸው እንግዲህ ፕሮግራማችን ከተጀመረ ለትውልድ የያዝነውን የእግዚአብሔርን ፈቃድ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ራዕይ፣ የእግዚአብሔርን መልእክት ማስተላለፍ ከጀመርን እነሆ አንደኛ ዓመታችንን ይዘናል። በዚህ በአንድ ዓመት ውስጥ በእያንዳንዳችሁ ቤት በተገለጠው የእግዚአብሔር ድምፅ፣ የእግዚአብሔር ትምህርት፣ የእግዚአብሔር መልእክት ሕይወታችሁ እንደተጽናና፣ ወደ እግዚአብሔር ፈቃድና ወደ እግዚአብሔር የትውልድ አጀንዳ ልባችሁና እግራችሁ እንዳቀና ተስፋ እናደርጋለን። እግዚአብሔር የሰጠንን የትውልድ መልእክት ለረጅም ዓመታት ስናስተላልፍ ቆይተን የዛሬ አንድ ዓመት ይህንን የ Seven Spirit ቴሌቪዥን ቻናል ከፍተን ትውልዳችንን በሰፊ ሁኔታ እየደረስንበት ያለው የቴሌቪዥን ጣቢያችን ነው። በዚህ የቴሌቪዥን ጣቢያ ብዙ ምስክርነት አለ። ብዙ የሰዎች ሕይወት ተቀይሯል። ሰዎች ከነበሩበት አስተሳሰብ ወጥተው የእግዚአብሔርን ቃል በመማር ሕይወታቸው፣ ኑሯቸው፣ አሳባቸው፣ መንገዳቸው እንዲለወጥ ምክንያት ሆኗል። በእያንዳንዱ ፕሮግራማችን አምናለው የእናንተን ሕይወት ያልነካ ነገር የለም። በትምህርቶቻችን፣ በመልእክቶቻችን፣ በእያንዳንዱ የአምልኮ ስርዓቶች ቢሆኑ፣ በሚተላለፉ የፕሮግራም ስርዓቶች ሁሉ በእያንዳንዳችሁ ቤት የእግዚአብሔር እጅ ሕይወታችሁን እንደቀየረ ተስፋ አደርጋለሁ። ዓላማችንም እቅዳችንም አጀንዳችንም እሱ ስለነበረ ነው። ያንን እግዚአብሔር የሰጠንን መልእክት በእያንዳንዱ ቤት እንዲደርስ ይህ opportunity ተከፍቶልን የ Seven Spirit ቴሌቪዥንን ካገኘንበት ጊዜ ጀምሮ በ24 ሰዓት አገልግሎት ውስጥ የተለያዩ ፕሮግራሞች እየተላለፈ ሕይወታችሁ፣ ነገራችሁ፣ ሀሳባችሁ፣ መንገዳችሁ እንደተለወጠ በብዙዎቻችሁ ዘንድ ምስክርነት እንዳለ እናምናለን። በምንሰጣቸው ትምህርቶች፣ በምትደውሉት ነገር፣ በሚተላለፉት መልእክቶች፣ በምትሰጧቸው አስተያየቶች እያንዳንዱ ፕሮግራሞቻችንን እያስተካከልን፣ እየቃኘን፣ ከዕለት ዕለት በፕሮግራሞቻችን ላይ ለውጥ እያደረግን የተሰጠንን የእግዚአብሔርን ዓላማና ራዕይ ወደ እናንተ እያደረስንበት ያለበት አጀንዳ ነው። ዛሬ እንግዲህ አንድ ዓመታችን ሲሞላ በዚህ አንድ ዓመት ውስጥ ከሰራነው የበለጠ ወደፊት መዘርጋት እንፈልጋለን። ትውልዳችንን በመልእክታችን፣ በእግዚአብሔር ቃል፣ በራዕይ፣ ባለዓላማና እግዚአብሔርን በእግዚአብሔር ቤት ውስጥ የጸና ትውልድን መፍጠር ስለሆነ ትውልዳችንን አብልጠን መልእክታችንን ማድረስ የምንችልበትን ፕሮግራሞቻችንን አስፍተን መስራት እንፈልጋለን። ይህንን ለማድረግ እንግዲህ በእያንዳንዳችሁ የተሳትፎ ነው ስራዎቻችን ውጤታማ፣ የእግዚአብሔርን አጀንዳና ፍቃድ ወደ ትውልዳችን ያለማቋረጥ በተሻለ ሁኔታና በእግዚአብሔር ኃይል መስራት የምንችልበትን አቅም የምንገነባው። ከአቅሙ አንዱ ይህንን የምታዩትን የ Seven Spirit ቴሌቪዥን በእንደዚህ በተዋበ ሁኔታ፣ በአማረ ሁኔታ ለ24 ሰዓት አገልግሎት እንድናደርግ የሚያደርገን ነገር Financial አቅም ነው፣ የገንዘብ አቅም ነው። የሰው አቅም አለ፣ የ material አቅም አለ። በእያንዳንዱ ነገሮቻችን ውስጥ አብዝተን መስራት እንድንችል የተደራጀ የገንዘብ አቅም፣ የ material አቅም፣ የ manual labor ወይንም ኢንዱስትሪውን በሰፊ ሁኔታ መስራት የሚችሉ ሰዎች ያስፈልጉናል። ስለዚህ በዚህ ውስጥ ህይወታችሁን እስከዚች ቀን ድረስ በትጋት፣ በገንዘባችሁ፣ በእውቀታችሁ፣ ባላችሁ ነገር የእግዚአብሔርን ስራ ለመስራት ከኛ ጋር የቆማችሁ ሰዎችን አሁንም እንደገና አበረታታችኋለሁ። ቀጣዩ ዘመናችን ብዙ ትውልድን፣ ብዙ nation ን በመልእክታችን መድረስ እንድንችል ባላችሁ አቅም፣ በገንዘብ አቅም፣ በ material አቅም ይህንን አገልግሎትና የ Seven Spirit ቴሌቪዥንን ፕሮግራም እንድትደግፉ፣ እንድታግዙ አበረታታለሁ። በምትሰጧት ጥቂት contribution እያንዳንዱ ፕሮግራም ላይ ተሳትፎ እያደረጋችሁ ነው። አመቱን በሙሉ ስንጓዝ ያወጣናቸው ወጪዎች አሉ። አሁንም ደግሞ በሚቀጥሉት ጊዜያቶች ውስጥ ሰፊ ስራ መስራት የምንፈልግበትን የእግዚአብሔርን ስራ አብረን እንድንሰራ አበረታታችኋለሁ። በቤቱ ላይ የምትዘሩት፣ በቤቱ ላይ እጃችሁን የምታበረቱበት፣ የእግዚአብሔርን ስራ ለመስራት በመነሳታችሁ የእግዚአብሔር reward ደግሞ በእናንተ ህይወት ይሆናል። Nation ኑን አብረን መስራት ከቻለን፣ ትውልዳችንን ማስነሳት ከቻለን፣ መለወጥ ከቻለን፣ ትውልዳችን የእግዚአብሔርን ስራ በኃይል እየሰራ፣ የእግዚአብሔርን ፍቃድ እየፈጸመ፣ እግዚአብሔርን በመፍራት የተለወጠ፣ በራእይ በዓላማ የተሰራ ትውልድ እንድንሰራ ያግዘናል። ስለዚህ እስከዚህ ቀን ድረስ ለእግዚአብሔር ስራ ማለትም ለ Seven Spirit ቴሌቪዥን ፕሮግራም contribute ያደረጋችሁ ሰዎች አሁንም ደግሞ በእነዚህ ጊዜያቶች ውስጥ ያው በምታዩት ከቴሌቪዥኑ በታች ባለው የ account፣ የቴሌቪዥን account ገቢ እንድታደርጉ በጌታ ፍቅር እጠይቃለሁ። እስከዚች ቀን ድረስ የእግዚአብሔርን ቤት ለመስራት ላደረጋችሁት መልካም ስራ በዚህ ቃል እባርካችኋለሁ። መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ ሲናገር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ይላል። ስራው የእግዚአብሔር ስራ ነው ብላችሁ አምናችሁ ባላችሁ አቅም በገንዘብም በ material ም ከዚህ ቀን ጀምሮ የምትረዱ፣ ከዚህም በፊት በዚህ አስተዋጽኦ ውስጥ ያላችሁ ሁሉ ዘመናችሁ፣ ሕይወታችሁ መጽሐፍ እንደሚል እንደተጻፈው ቃል አምላኬ በገንዘብ ኃይል፣ በጤንነት ኃይል፣ በበረከት ኃይል በመከናወን ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ልጆቻችሁን ይባርክ። የሰማይ ስጦታ በቤታችሁ ይሁን። የአምላኬ የባለጠግነት አቅም አትረፍርፎ ይስጣችሁ። በከፍታ ታወቁ። ድል እድል ፈንታችሁ ይሁን። ታላቅነት በቤታችሁ ይሁን። የትውልድን ሥራ ሰርታችኋልና፣ መንፈሳዊ ዘር ዘርታችኋልና በፍጥረታዊ ዓለም በመንፈሳዊ ዓለም በሆነ በረከት ተባረኩ። ዘላለማዊ አምላክ ነገራችሁን ሁሉ ያቅናላችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ሞላባችሁ። ተባረኩ። አሜን።